በድጋሚ እንግዲህ የምግብ አሰራር ነው ይዤላችሁ የመጣሁት። ዛሬም ምንድን ነው ምግብ የምሰራው ወይንም የማሳያችሁ ፒዛ ይባላል ማለት ነው። ፒዛ የምሰራው በዛተር ነው። እስከ መጨረሻው ተከተሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። እንግዲህ ዛሬ የማሳያችሁ እንደተለመደው የአረቦች ምግብ ወይንም አሁን ላይ እንኳ በሀገራችንም ተለምዷል ፒዛ አሰራር ነው ማለት ነው። እንደሚታዩት እዚህ ጋር ሳህንና ውሃ ጨው አስቀምጫለሁ ማለት ነው። ያው ጨው እየቀመሳችሁ ነው የምታደርጉት። እዚህ ጋር እንደምታዩት ግማሽ ፊንጃል ስኳር ጨምራለሁ ማለት ነው። እኔ እዚህ ጋር ዱቄት አለ፣ እዚህ ጋር ዘይት አለ። እንደዚህ አድርጌ ዘይት ትንሽ እጨምራለሁ ማለት ነው። አሸን እጄ እንዳይይዝብኝ። እንግዲህ እዚህ ጋር ካሜራ ወይንም እርሾ አለ። ያው እኔ በግምት ነው የምጨምረው፣ ያው ቶሎ እንዲቦካልኝ ማለት ነው። እዚህ ጋር ወተት ሀሊብ ሚዶ ይባላል በአረቦቹ፣ በእኛ ደግሞ እንግዲህ ወተት የቆርቆሮ ወተት ነው የሚባለው። እንደዛ ነገር የገጠር ላይ ስትሆኑ ቋንቋው ይለያያል። እንደዚህ አድርጌ አንድ ፊንጃል ጨምራለሁ ማለት ነው። ከእንትኑ ከወተቱም እንግዲህ እንደዚህ አድርጌ በደንብ እንትን እመተዋለሁ ማለት ነው። በደንብ አድርጌ እንደዚህ አድርጌ እመተዋለሁ ማለት ነው። ያው እንትን ቢኖር አሪፍ ነበር፣ ስለሌለን ነው እንጂ እኛ ማለት ነው። ለበን ዝባዴ ወይንም እርጎ ቢኖር አሪፍ ነበረ፣ ግን የለንም እኛ ማለት ነው። ስኳሩና ጨው እንዲሟሟልኝ ካሜራውም እንዲሟሟልኝ እንደዚህ አድርጌ በደንብ አድርጌ እመተዋለሁ። ከዛ ሀብት አስወድ ወይንም ጥቁር አዝሙድ ነው የሚባለው በሀገራችን ነው። በሀገር ደግሞ ሀብት በራካም ይባላል፣ ጥቁር አዝሙድ ይባላል። ብቻ ስሙ ብዙ ነው። አሁን እጨምርበታለሁ እንደዚህ አድርጌ እንደምታዩት እንትን ብሏል። አሁን እንግዲህ ሀብት አስወዱን ደግሞ ጨምሬ ያሳያችኋለሁ። ተከተሉ ማለት ነው። እንግዲህ እንደምታዩት ሀበት አስወድ ወይንም ጥቁር አዝሙድ ጨምሬበታለሁ። ፒዛ ነው የምሰራው ብያቸዋለሁ። ያው አሪፍ ነው በነገራችን ላይ መድኃኒት ስለሆነ እንደዚህ አድርጌ እንግዲህ ዱቄት አስገባለሁ ማለት ነው። እንደምታዩት ኩዌቲ ይባላል። በጣም አሪፍ ነው። ለገንፎም ለዳቦም ለፒዛም ይሆናል እና እንደዚህ አድርጌ አቦካለሁ ማለት ነው። እንግዲህ ዛሬ እንደነገርኳችሁ ፒዛ የምሰራው እንትን ነው የዛታ እንግዲህ እንደምታዩት በዚህ መልኩ እያሸሁት ይገኛል ማለት ነው። እንዲያልሰብር የሚያዋጣኝ ጀዋሌ ስለሆነ እንደዚህ አድርጌ እስኪ ካሜራውን እንዴት ያርገው እንደዚህ አሁን ይታያል። እንደዚህ አድርጌ በደንብ አሸዋለሁ ማለት ነው። እንደምታዩት ምርጥ የሆነ ፒዛ ነው የምሰራው በዛተር በጣም የሚጥመው ሰዎች ራሱ በጣም ነው የሚወዱት በነገራችን ላይ ይህንን ማለት ነው። ያው እኔም ደግሞ ይህንን የምሰራው የምር ግዴታ ኑሮብኝ ሳይሆን በቃ እንዲታበረታቱኝ እኔ ወደ እናንተ የማቀርበው ነገር ስላጣሁኝ ነው። አንዲት እህታችንን ባለፈው ስለ ኢቃማ አውርታ ቪዲዮ ሰርቼ ነበረ። የእሷንም ቪዲዮ አስገብቼላችሁ ነበረ። የእሷን ቪዲዮ አለኝ እለቃለሁኝ። ያው ስላልተመቸኝ ነው። በነገራችን ላይ ብዙ ቪዲዮ አለኝ ያልተለቀቀ ማለት ነው። ምክንያቱም አልተመቸኝም። እንዳልኳችሁ ልጅቱ ልታገባ ስለሆነ በጣም ዘህማ ነው፣ ሰው ይበዛል። በዛ መሀል እንግዲህ እኔ ነው ምግብ እየሰራሁ ያለሁት ማለት ነው። ወደ እናንተ የማሳያችሁ ያው እኔ ከሚዲያ እንዲያልጠፋ እንድታበረታቱኝ ነው ማለት ነው። እንደዚህ አድርጌ እንግዲህ በደንብ እያሸሁት ነው። ሁላችሁም በየቤታችሁ ሞክሩት። የዛተር ፒዛ ምን አይነት እንዲሆነ አሳያችኋለሁ ማለት ነው። መጨረሻም ላይ እንዲህ አድርጌ ትንሽ ዘይት ጠብ አድርጌ አሸዋለሁ ማለት ነው። ምክንያቱም አሁን ትንሽ ከቆየ በኋላ ይነሳል። መልሼ ከተነሳ በኋላ ከሲኒያ ላይ አድርጌ አሳያችኋለሁ ማለት ነው። የምር በጣም ነው የሚጥመው። እኔ ራሱ ወደዋለሁ። ይህን በረመዳን ነው ስንሰራ የነበረ።
በነገራችን ላይ ይሄ እንደዚህ ማጀን ምናምን ነገር በጣም ነው የምጠላው። የምር ዱቄት እንደዚህ ማቡካት ሊጥ በጣም ነው የምጠላው፣ ግን ግዴታ ስለሆነብኝ ነው። ወላሂ ለእናንተ በቃ ማቅረብ ስላለብኝ እና social media ላይ ቻናሌ በጣም ስለቀዘቀዘ ቻናሌን ለማንቀሳቀስ ነው እንጂ የምር ምግብ መስራት በጣም ጎጂ ነው። የምር አንደኛ ፊታችን ይበላሻል። ይሄ ሀገር ኑሮና የሀገራችን ኑሮ አንድ አይደለም እና በጣም ነው የሚያደክመው። ስለዚህ እንደምታዩት በዚህ መልኩ እያሸሁ ነው ማለት ነው። እንግዲህ ዜድ ሙያ አላት የምትለው አለኝ እያለ የምታወራው ዝም ብላ ሳይሆን በተግባር እንደምታዩት በዚህ መልኩ ታሽቷል ማለት ነው። በጣም ልልት አድርጌዋለሁ። እንግዲህ በኋላ ደግሞ ስጋግር አሳያችኋለሁ። ዛተሩ እንዴት አድርጌ እንደምቀባው እንዴት እንደማደርገው አሳያችኋለሁ። እንግዲህ ለአሁኑ ይሄንን ይመስላል ማለት ነው። እንደዚህ አድርጌዋለሁኝ። በኋላ ተመልሼ ደግሞ ዛተሩን እንዴት አድርጌ እንደምጨምረው አሳያችኋለሁ። ስጋግርም ሁላችሁም ሞክሩት በየቤታችሁ። ቪዲዮ እንዳይረዝምባችሁ ነው አጠር አጠር የማደርገው እና እንደዚህ አድርጌ አሽቸዋለሁ። አሁን እንግዲህ ከድኜ ነው የማስቀምጠው። خلاص እንደምታዩት በዚህ መልኩ አልቋል። አሁን ገጥመውና ማለት ነው እስከሚነሳልኝ ድረስ እተዋለሁ። በደንብ ሲቦካ ከሲኒው ላይ አርጌ ከሲኒያው ላይ እንትን እላለሁ ማለት ነው፣ እጋግረዋለሁኝ። የዛኔ ደግሞ ተመልሼ መጥቼ አሳያችኋለሁ። ተከተሉ።
እንግዲህ ቤተሰብ ፒዛዬ በዚህ መልኩ አልቋል ማለት ነው። ምክንያቱም ከስር جبنة سايلة ና لبنة የሚባለውን ይሄ ነጩ ቀብቼዋለሁ። ይሄ زعتر ና ዘይት ዘይቱን ነው። ምክንያቱም ሴትዮ ጋር ስለነበርኩኝ ለማሳየት አልቻልኩም ስቀባ ማለት ነው። ያው እንግዲህ በዚህ መልኩ በስሏል። አሁን ቆርጠዋለሁ ማለት ነው። በጣም ነው የሚጥመው፣ የምር በጣም ነው የሚጥመው። ሞክሩት። ምንም እንትን የለውም። እዚህ ትጠፈጥፋላችሁ ከሲኒየው ላይ ሊጡን፣ ከሊጡ ላይ በሰሃን አድርጋችሁ جبنة سايلة ውንና لبنة ውን ትለቀልቁታላችሁ ማለት ነው፣ ወይንም ትቀቡታላችሁ። ከቀባችሁ በኋላ فرن ታስገቡታላችሁ። ትንሽ ከሞቀ በኋላ ይህንን ደግሞ ትነሰንሱታላችሁ፣ زعتر ኡ ማለት ነው። እኛ በሀገራችን ማድሪ ምን እንደሆነ ስሙ زعتر ኡ አላውቀውም በአማርኛ፣ ብቻ ለሀገራችን ስለማላውቀው ነው እንጂ። እና በዚህ መልኩ አልቋል ማለት ነው የዛሬው ፒዛዬ። በጣም ነው የሚጥመው። ሁላችሁም ቅመሱት በቤታችሁ። ቀላል ነው የምር አሰራሩ በጣም ቀላል ነው። በደንብ አድርጋችሁ ማሸት ነው ማብካት ነው። ምንም እንትን የለውም። ደግሞ አሳይቻችኋለሁ እና እንደዛ አድርጋችሁ ሞክሩት በቤታችሁ። በዚህ መልኩ እየቆረስኩ ነው ማለት ነው። እስኪ እንግዲህ ጣዕሙ ደግሞ ይታያል ማለት ነው፣ ይቀመሳል። መቼም እርግጠኛ ነኝ ጅል አይሆንም እንዴ ዜድ ሰርተው እንዴ مرة جدا جميلة ነው የሚሆነው። እስኪ ይሄ እንደምታዩት በዚህ መልኩ ቂጡ wow ነው። بسم الله والله በጣም ነው የሚጥመው። ሰርታችሁ ቅመሱት ሁላችሁም በየቤታችሁ። እንግዲህ جبنة سايلة ና لبنة የማውቅ የለም አረብ ሀገር ሁኑ። ያን ነው ቀብቼ ከዛ ላይ زعتر ኡን ያረኩት። خلاص የላይኛው አይሸቀልም። በነገራችን ላይ فرن ውስጥ ስታስገቡ የታችኛው ብቻ ነው የሚሸቀለው። የቂጡ عشان ቀይ እንዲሆንልን بس የላይኛው مو لازم አይሸቀልም። የታችኛው ቀይ ከሆነልን በቂው ነው። እና የዛሬው ቪዲዮ ይሄንን ይመስላል። ሁላችሁም ተወዱታላችሁ ብዬ አስባለሁ። በሌላ ቪዲዮ እስከመመለስ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye።